ደሙ ከየት አንስቶ የት እንዳመጣን ሲገባን፣ የዚህ ደም ክብር ሲገለጥልን፣ ገብቷችኋል? ስለነጻንበት እያከበር ነው እንኖራለን እንጂ ደሙ አለና እንደፈለግኩ ሆናለሁ ሚል mentality አይኖረንም። እንደዚህ አይነት አስተሳሰብ እኛ ውስጥ አይኖርም። ዛሬ አብዛኛውን ቀን ስጸልይበት የዋልኩት የዚህ ደም ክብርና ሚስጥር ይግባኝ ጌታ፣ ይሄ ጉባኤ ይረዳ ይረዳ። የኢየሱስ ደም ሲባል እኮ የአንድ ፍየል ደም አይደለም፣ አይደለም እኮ የሆነ ሰውዬ ደም እኮ አይደለም። የአምላክ ደም እኮ ነው። ፍጹም አምላክ ፍጹም ሰው የሆነ የኢየሱስ ደም እኮ ነው። ሁለት ነው። ማንም እስከማይኮንነን ድረስ፣ እየሰማችሁ ነው። ማንም ሊኮንነን እስከማይችል ድረስ በዚህ ደም ለዘላለም ጸድቀናል።
አሜን።
ማንም መልሶ የኃጢአት ሕመምተኛ፣ የኃጢአት ቁስለኛ፣ የኃጢአት በሽተኛ እስከማያደርገን ድረስ ይሄ ደም ለዘላለም ፈውሶናል። በዚህ ደም ተፈውሰናል። እንደገና የኃጢአት ቁስለኛ ልንሆን አንችልም። የኃጢአት በሽተኛ ልንሆን አንችልም። የኃጢአት ተካዦች ልንሆን አንችልም። የኃጢአት እስረኛ ልንሆን አንችልም። ኃጢአት እንደፈለገ እላያችን ላይ ሊፈነጭ እስከማይችል ይሄ ደም ለዘላለም ነፃ አውጥቶናል። በዚህ ደም ተፈተናል። በዚህ ደም ነፃ ወጥተናል። በዚህ ደም ወህኒያችን ለዘላለም ተሰብሮልናል። የኃጢአት ሰንሰለት ከላያችን ላይ ተበጣጥሶልናል። ይሄ ደም ዛሬም እየፈወሰን ይቀጥላል። ህመም አለ ውስጣችሁ፣ በዚህ ደም ትፈወሳላችሁ። አሜን በሉ በጌታ በኢየሱስ። ይሄ ደም ይፈውሳችኋል። ይሄ ደም ይፈውሳችኋል። ይሄ ደም ቁስላችሁን ይነቅልላችኋል። ይሄ ደም የኃጢአተኝነትን በሽታ ከላያችሁ ላይ ያነሳላችኋል። ሰይጣን የወረወረውን ፍላጻ ከሕይወታችሁ ነቅሎ ይጥለዋል። ከዚህ ደም የተነሳ ቀና ብላችሁ ትሄዳላችሁ። ከዚህ ደም የተነሳ ማንከስ ከሕይወታችሁ ላይ ይሻራል። እስቲ ጮክ ብላችሁ የኢየሱስ ደም በሉ ባካችሁ። ያው በስጋም በነፍስም በመንፈስም ያለ ማንኛውም ህመም ከዚህ ደም የተነሳ ይነቀላል። እቤታችሁ ያለ እርግማን ከዚህ ደም የተነሳ ይሰበራል። እቤታችሁ ያለ curse ከዚህ ደም የተነሳ ይነቀላል። ቀንበር በዚህ ደም ይሰበራል። የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ከእርግማን ሁሉ ይፈታል፣ ከስራት ሁሉ ይገላግላል። በዚህ ደም ፈውስ ይሆናል። ያው በመንፈሳዊ ህመም ውስጥ ያላችሁ፣ ልባችሁ የታመመ፣ መንፈሳችሁ የታመመ፣ ህሊናችሁ የቆሰለባችሁ፣ መንፈሳዊ ነገራችሁ ዝብርቅርቅ ያለባችሁ ሰዎች ዛሬ ትንቢታዊ አዋጅ አለ። ይሄ ደም ህይወታችሁን ያስተካክላል። ይሄ ደም ጓዳችሁን ያስተካክላል። ይሄ ደም መንፈሳችሁን ይፈውሳል። የኢየሱስ ደም ህሊናችሁን ይፈውሳል። የኢየሱስ ደም የቆሰለውን ማንነት ከውስጣችሁ ይነቅላል። በፈውስ ይሞላችኋል። ጩኹና የኢየሱስ ደም በሉ አንድ ጊዜ። አዎ፣ የኢየሱስ ደም ከየትኛውም ደዌ ይገላግላል። አዝነሻል፣ ከሐዘን ይገላግልሻል። ተክዛችኋል፣ ከትካዜ ያወጣችኋል። ታስራችኋል፣ ከእስራት ይፈታችኋል። ባለማመን የሆነ እስራት፣ ባለማወቅ የሆነ እስራት፣ በጠላቶቻችሁ በአጋንንቶች በተለያየ ተጽዕኖ ስር ሆናችሁ የምትቸገሩበት ችግር ዛሬ ከዚህ ደም የተነሳ ይነቀላል። የሆነ እየተከተላችሁ ያለ እርግማን በዚህ ደም ይሰበራል። እየተጨነቃችሁበት፣ እያዘናችሁበት፣ እየቆሰላችሁ፣ እያነከሳችሁ የምትሄዱበትን የትኛውም ህመም ይሄ ደም ይፈውሳችኋል። በዚህ ደም ትፈወሳላችሁ፣ ትፈወሳላችሁ። ደሙ የማይቀዘቅዝ ዘላለማዊ ደም ነው። ፈዋሽ ደም ነው። ቅዱሳን በደሙ ተመኩ፣ በደሙ ተመኩ። በጣም የምንኮራበት ነገር ቢኖር የጌታችን የኢየሱስ ደም ነው። አለልን፣ አለልን ደሙ። እስቲ ደሙ አለልኝ በሉ። ደሙ አለልኝ። በኢየሱስ መቅሰፍት ወደ ቤታችሁ አይገባም። መቅሰፍት ወደ ቤታችሁ አይገባም። የተወረወረ አይወጋችሁም። የጠላት ፍላጻ አያርፍባችሁም። የጠላት ፍላጻ አያርፍባችሁም። የጠላት ወጥመድ አይይዛችሁም። ጠላት የቆፈረው ጉድጓድ ውስጥ አትገቡም። ከዚህ ደም የተነሳ ትሻገራላችሁ። ከዚህ ደም የተነሳ ታመልጣላችሁ።
ይሄ ደም የማምለጥ ደም ነው። ይሄ ደም የመውጣት ደም ነው። ይሄ ደም የመሻገር ደም ነው። ይሄ ደም ሰው የሚያደርግ ደም ነው። ይሄ ደም የሚገላግል ደም ነው። ይሄ ደም የሚያነጻ ደም ነው። የሚፈውስ ደም ነው። የሚያነጻ፣ የሚፈታ፣ ሰው የሚያደርግ ደም ነው። የኢየሱስ ደም። ቤተ ክርስቲያን ያላት አንድ ሀብት ነው፣ ደም። የኢየሱስ ደም። የቤተ ክርስቲያን ሀብቷ የሙዚቃ መሳሪያዎቿ አይደሉም፣ material ናቸው እነሱ። ያላት ትልቅ ህንፃ አይደለም። ያላት ትልቅ አካውንቷ ውስጥ ያለው ገንዘብ አይደለም። ያላት በጣም ብዙ የሆነ ህዝብ አይደለም። የቤተ ክርስቲያን ሀብት የኢየሱስ ደም ነው። የኢየሱስ ደም። እና ደም ሲነሳ በጣም እንደው መንቃት አለባችሁ። ሰይጣን እንዳናስበው የሚፈልገው ነገር ቢኖር ደሙ ነው። ደሙ ነው። ድላችን ያለው እዚህ ደም ውስጥ ነው። እዚህ ያለ ከበጉ ደም ይላል እኮ፣ ከምስክራቸው ቃል የተነሳ ሰይጣንን ምን አድርጉታል? ድል ነሱት። ክብር ለኢየሱስ ይሁን። እስቲ የኢየሱስ ደም በሉ፣ ጠላቶቼን በሉ ድል መንሻዬ ነው። እመኑ፣ በዚህ ደም ምክንያት ጎረቤታችሁ ያለ ጠንቋይ ይነቀላል፣ ሟርተኛ ይነቀላል። ደሙን ጥሩ፣ ሰፈራችሁ ይነጻል፣ አየራችሁ ይፈወሳል፣ አካባቢያችሁ ይፈወሳል፣ ክልላችሁ ነፃ ይወጣል። በኢየሱስ መንፈሳዊ ዓለማችሁ ነፃ ይወጣል። የመንፈስ ዓለም ክልላችሁ ነፃ ይወጣል። ከዚህ ደም የተነሳ ጸሎታችሁ ይሰማል። ከዚህ ደም የተነሳ ምስጋናችሁ ያርጋል። ከዚህ ደም የተነሳ ልመናችሁ የተሰማ የሆነ መልሳችሁን ትቀበላላችሁ። በዚህ ደም ሰማያት ይከፈቱላችኋል። በዚህ ደም ሰማያት ይከፈቱላችኋል። በዚህ ደም ጸሎታችሁ አብ ጋ ይደርስላችኋል። አሜን። የኢየሱስ ደም። አረ ሃሌሉያ! ሞገስ ያጣችሁበት ጉዳይ ቢኖር ከዚህ ደም የተነሳ ዛሬ ማታ ሞገስ ይመለስላችኋል። ከዚህ ደም የተነሳ ሞገሳችሁ ይመለሳል። ከዚህ ደም የተነሳ ውበታችሁ ይመለሳል። መንፈሳዊ አቅማችሁ ይታደሳል። መንፈሳዊ አቅማችሁ ይታደሳል። ጤንነታችሁ ይመለሳል። መንፈሳዊ ዓለማችሁ ይለቀቃል። በረከታችሁ ይለቀቃል። ሰላማችሁ ይለቀቃል። ደስታችሁ ይለቀቃል። ጤናችሁ ይለቀቃል። ፈውሳችሁ ይለቀቃል። የኢየሱስ ደም ሁሉን ነገር ወደ ሕይወታችሁ ያመጣላችኋል። የኢየሱስ ደም ሞገሳችን እኮ ነው። ደሙ እኮ ሞገሳችን ነው። አብ ፊት ያለምንም መሸማቀቅ ቅርብ ያለው በዚህ ደም ምክንያት ነው። በዚህ ደም ምክንያት ነው ሰማይ የተቀበለን። በዚህ ደም ምክንያት ነው አብ የተቀበለን። በዚህ ደም ምክንያት ነው ልጆች የሆንነው። በዚህ ደም ምክንያት ነው ለዘላለም በቤቱ እንድንኖር በሮች የተከፈቱልን። እግዚአብሔር የተቀበለን ልጅ ያደረገን ከዚህ ደም የተነሳ ነው። ለዚህ ደም ለዘላለም ክብር ይሁን፣ ክብር ይሁን። ደሙ አይቀልብንም። ደሙ ተራ አይሆንብንም። ደሙ ዝም ብሎ ነገር አይደለም። ለኛ ሃይማኖት አይደለም። ደሙ ሰው ያደረገን ነው። ደሙ ከጨለማ ያወጣን ነው። ደሙ ሞታችንን የሰበረ ነው። ደሙ የኃጢአትን መውጊያ ከኛ ላይ የመታ ነው። የኢየሱስ ደም፣ የኢየሱስ ደም ወዳጆች፣ ደሙ ተራ እኮ የሃይማኖት ጨዋታ እኮ አይደለም እዚህ የምንጫወተው። እኔ እውነት ነው የምላችሁ፣ church church ለመጫወት አይደለም እዚህ ጋር church plant ያደረግነው፣ የእግዚአብሔር መንግስት ጉዳይ ነው። አሜን ነው ወይ? መንግስት ደም ደም። እንደ ክርስቲያን ምንም የለኝም አትበል፣ ደሙ አለ ይበል። አሜን ሃሌሉያ። ሰይጣን ምን አለ ሲል መጀመሪያ አስደንግጠው ደሙ በለው፣ ደሙ ደሙ ደሙ፣ የኢየሱስ ደም አለኝ፣ የኢየሱስ ደም አለኝ፣ ደም ፈሶልኛል፣ እኔ ተራ ሰው አይደለሁኝም። ደም አለ፣ እኔ ጋር ደም አለ። ሞት የሚከለክል፣ ፍላጻ የሚከለክል፣ ሰይጣን የሚወረውራቸው ማናቸውን እቅዶቹን እዛ የሚያፈራርስልኝ ደሙ አለ። እንዳትገባ እኔ ቤት የሚከለክል ደሙ አለ። ህይወቴን miserable አታረግም፣ አታዘበራርቀው፣ አታዘበራርቀው። ውላጣ ህይወት አልኖርም። ከደሙ የተነሳ ነገር ይስተካከላል። ከደሙ የተነሳ ዝብርቅርቅ ያለ ነገር መልክ ይይዛል፣ መልክ ይይዛል። የኔ ዘመን አይበላሽም። ይገርማል። የሚበላሽ ዘመን የለኝም። ለምን ካልከኝ ደም አለ፣ አለ። ነገሬን የሚያስተካክልልኝ ደም አለ። ቤቴን የሚያስተካክልልኝ ደም አለ። ጓዳዬን የሚያስተካክልልኝ ደም አለ። መንገዴን የሚያነጻልኝ ደም አለ። ተደነቃቅፌ ውድቅ አልልም። ደሙ አለ፣ ይዞኝ ይቀጥላል። ደም አለ። የኢየሱስ ደም፣ ደም እኮ ሞት እኮ አልፎ የሄደው ፋሲካ እኮ የሞት ማለፍ ነው። ሞት አለፈ ነው ሌላኛው ቋንቋ። ፋሲካ በዓል ስንል እኮ ሞት አለፈ ማለት ነው። ፋሲካ ማለት ሞት አልፎ ሄደ ነው። አልፎ ሄደ። የግብፃውያንን በኩር እየገደለ እየቀጣ በኩር በኩሩን ከንጉሱ ጀምሮ ታች ወፍጮ እስከምትፈጨዋ መጽሐፍ እንደሚል ታች እስካለችዋ የሁሉም በኩር የበኩር ልጅ እየተመታ በሁሉ ቤት ለቅሶ በሚሆንበት ሰዓት እኮ የእስራኤል ቤት የተረፈው እኮ በደም ነው። በደም እኮ ነው። እኔ ልንገራችሁ፣ ይሄ ደም ለዘላለም ይታደገናል። ይሄ ደም ለዘላለም ያስመልጠናል። እድሜ ልንገር፣ እድሜሽ ይተርፋል። በዚህ ደም እድሜ ይተርፋል። ጠላት እድሜያችሁን አይበላባችሁ። ጠላት ዘመናችሁን አይበላባችሁ። ጠላት እንባሽን እየጠጣ አይቀጠልም። በዚህ ደም ታመልጨዋለሽ። በዚህ ደም ትተርፊያለሽ። በዚህ ደም ነገር ያምርልሃል። በዚህ ደም ሕይወት ይስተካከላል። በዚህ ደም ሕይወት ይስተካከላል። ውብ ይሆናል። ነገር መልካም ይሆናል። ሕይወት ይጣፍጣል። ከዚህ ደም የተነሳ ማምለጥ ይሆናል። እውነት እላችኋለሁ መቅሰፍት አይገባም ማለት መቃኑ ላይ ጉበኑ ላይ ከተቀባው ደም የተነሳ የሞት መልአክ መግባት እንዳልቻለ የግብፃውያንን በኩር በገደለ ጊዜ ግብፃውያን ቤት ገብቶ ሲያስለቅስ እስራኤልን እንዳልተነካች የእስራኤል በኩር እንዳልተመታ ማንም የሞት መልአክ ማንም እስራኤላዊ ቤት እንዳልገባ እውነት እላችኋለሁ ከዚህ ቀን ጀምሮ የጠላት ፍላጻ ቤታችሁ አይገባም። የጠላት ፍላጻ ቤታችሁ አይገባም። ገዳይ ቤታችሁ አይገባም። እድሜያችሁ በገዳይ እጅ አያልቅም እያልኳችሁ አያልቅም። ያምርባችኋል፣ ትዋባላችሁ፣ ትስቃላችሁ፣ እልል ትላላችሁ፣ ታመሰግናላችሁ፣ ከበሮ ታነሳላችሁ፣ ተሳክቶልኛል ትላላችሁ፣ ድኛለሁ ትላላችሁ፣ እኔ እግዚአብሔር የረዳኝ ሰው ነኝ ትላላችሁ። ምክንያት ከተባለ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም። መንፈሳዊ ዓለማችሁ ተለቀቀላችሁ። በእውነት ደስታ ለእናንተ ሆኖላችኋል። ቅድስና ሆኖልሻል። ጽድቅ ሆኖልሃል። መዳን ሆኖልሃል። ከዚህ ደም የተነሳ ብርቱ ነህ አንተ። ደም፣ የኢየሱስ ደም ተራ ደም አይደለም እንዴ! ተራ ደም አይደለም እኮ የኢየሱስ ደም በዘላለም መንፈስ አለ ራሱን አቀረ። አይበርድም ይሄ ደም፣ አይቀዘቅዝም ይሄ ደም። ደሙ አለልኝ በል። ሰይጣን እንዳይገባን ከሚፈልገው መጽሐፍ ቅዱሳዊ እውነቶች መካከል አንዱ ደም እንዲገባ አይፈልግም። ሰው ደሙን እንዲረዳ አይፈልግም። አንድ ጊዜ ጌታ ሆይ ጌታ ሆይ ብለን ጌታን ስንቀበል ያን ጊዜ በደም እጠበኝ ብለን ካልንባት ሰዓት ጀምሮ በቃ ያበቃ ነው የሚያደርገው። አይደለም፣ እየተከታተለ የሚረዳ ደም ነው ይሄ ደም። እየተከታተለ ይረዳሃል። ይሄ ደም እየተከተለሽ ነው። ደሙ አለ። አሜን ነው ወይ?
አሜን።
ደሙ አለ። ሰይጣን ያሰበውን ሁሉ ህይወታችን ላይ ማፈጸምበት ምክንያት ደሙ ነው። በእውነት በእናንተና በልጆቻችሁ ላይ ይሄን ደም ረጭቼዋለሁ ዛሬ። ይሄንን በመንፈስ ሊረጭ የሚችለውን ደም ረጨሁት በጌታ በኢየሱስ። ነገራችሁ ተረፈ። በእውነት እኔ እድሜያችሁ ላይ ተናገርኩ። በዚህ ደም ምክንያት እድሜያችሁ ዳነ በኢየሱስ። እድሜያችሁ ከሚያስጠላ ኑሮ አመለጠ በኢየሱስ። ደም ያስመልጣል። እስራኤልን ብድግ አድርጎ ያወጣት እኮ ይሄ ደም ነው። ይሄ ደም ነው። የመጨረሻው በኩሩ ሲመታበት ውጡልኛል። ዛሬ የጠላት በኩር እንደገና ይመታል። በዚህ እዚህ መንደር 49 አካባቢ አያት እዚህ ከተማ እየሰራ ያለ ዋነኛ ነኝ የሚል መንፈስ ቀኝ እጆቻችሁን አንሱ። በዚህ ደም ዛሬ ወጋ ነው። በዚህ ደም ዛሬ ዘረር ነው። በዚህ ደም ዛሬ ጣል ነው፣ ገለበጥ ነው። የቅዱሳን ጠላት፣ የአገልጋዮች ጠላት፣ ምድሪቱ ላይ ያለን የኛ ጠላት በጌታ በኢየሱስ ስም በዚህ አዲስ አበባ አየር ላይ የተቀመጠ ዋና ነኝ የሚል፣ ገዢ ነኝ የሚል አጋንንት ዛሬ በዚህ ደም ወደቀ፣ በዚህ ደም ወደቀ። መንፈሳዊ ዓለማችን በዚህ ደም ተለቀቀ። ይህ ሌሊት ከባድ ጸሎት ይጸለይበታል። እመኑ፣ በኢየሱስ ስም ትንበረከካላችሁ። በቃ ሻታ ነው። ኢየሱስ ያድናል። ኧረ ሃሌሉያ! እኔ አምናለሁ፣ ረጅም በመጸለይ አምናለሁ። አይመስላችሁም? ገና በ2 ደቂቃ በማለት አላምንም። በጌታ በኢየሱስ ስም እናንተ ላይ የማያቋርጥ የጸሎት እሳት ይውደቅባችሁ። ቤተ ክርስቲያን ልዩነቷ ጸሎት ነው። ልዩነቷ አምላኳን የምታነጋግር መሆኗ ነው። ተንበርከኩም፣ ቁጭ በሉም፣ ተንቀሳቀሱም፣ ምንም በሉ ምንም በሉ፣ ግን በቃ የማይለቅ የጸሎት መንፈስ ላያችሁ ላይ ይፍሰስ። በቃ ይፍሰስ። እግዚአብሔርን ማሰብ ይሁንላችሁ። እግዚአብሔርን ማሰብ ይሁንላችሁ። በዚህ ደም ዛሬ መንፈሳዊ ዓለማችሁ ተንቀሳቀሰ። እምነታችሁ በዚህ ደም ተንቀሳቀሰ። ሕይወታችሁ በዚህ ደም ተንቀሳቀሰ። ተይዞ ያለ ነገራችሁ በዚህ ደም ተለቀቀ። በዚህ ደም ተፈታ በኢየሱስ። ኢኮኖሚያችሁ፣ በረከታችሁ፣ ጤንነታችሁ፣ ሰላማችሁ፣ ደስታችሁ፣ በእውነት ሐሴት የምታደርጉበት ነገር በዚህ ደም ወደ እናንተ ፈሰሰ። ደሙ ሕያው ነው፣ ሕያው ነው። የሆነ ያበቃለት የሃይማኖት ወሬ አይደለም። ደሙ ሕያው ነው። ዛሬም አብሮን አለ። ዛሬም ቤታችን አለ። ይሄ ደም ለየትኛውም ችግር ውስጥ ላለ ነገራችሁ በእውነት አሁን በመንፈስ ነኝ ልንገራችሁ፣ ይሄ ደም በጌታ በኢየሱስ ስም መፍትሄ ያደርግለታል። ለየትኛውም case ኣችሁ፣ የእውነት የእውነት መንፈሳዊ ይሁን case ኡ፣ የአካላዊ ስጋዊ ይሁን case ኡ፣ በጌታ በኢየሱስ ይሄ ደም መፍትሄ አደረገለት። ስለዚህ ይሄ ደም ትኩስ ነው፣ አይበርድም፣ አይቀዘቅዝም፣ አይረጋም። በቃ ዘላለማዊ ነው፣ ዘላለማዊ ነው። ብዙ ሰው በተሳሳተ ሁኔታ ነው። በቃ ልክ ደሙ ራሱ ትዝ የሚለው ኃጢአት ያደረገ ቀን ነው። የሆነ የደከመ የሆነ ነገር የሆነበት ጊዜ ላይ አፈላልጎ ነው ገና ደም የሚጠራው። እንዴ በየቀኑ ጥሩት እንጂ የኢየሱስ ደም። ኧረ ሃሌሉያ! ይሄ ደም አለ፣ ምልክት ነው፣ ላይ ላይ አለ። ከዚህ ደም የተነሳ ይኸውላችሁ ወድቆ ለመነሻ አታስቡት፣ ደሙን ላለመውደቅ አስቡት።
አሜን አሜን።
በእውነት ክርስትናችሁ ይሻገር ዛሬ።
አሜን።
የሆነ ነገራችንን ልፍ ይበል።
አሜን።
ከዚህ ደም የተነሳ አልወድቅም። አሜን ነው ወይ? ድል ነሱት እኮ ነው የሚለው። ድል ነሱት ነው የሚለው ምዕራፍ 12 ላይ ራእይ መጽሐፍ ላይ ምን አደረጉታል? ከበጉ ደም ከምስክራቸው ቃል የተነሳ ምን አደረጉታል? ድል ማለት እኮ ወድቆ ተንከባሎ ምን ብሎ ቆስሎ መነሳት እሱ ማገገም ነው። ድል እኮ በጦርነት ውስጥ የሚመጣ ውጤት ነው። በጦርነት የሚመጣ የበላይነት እኮ ነው። በጌታ በኢየሱስ ስም እናንተ ቀኝ እጃችሁ ሲነሳ በማለዳ ጠላቶቻችሁ ይረግፋሉ። ከዚህ ደም የተነሳ በየትኛውም ጦርነት ውስጥ እጅ አትሰጡ። ይሄ ጉባኤ ሰጥቶኛል ዛሬ። ከዚህ ደም የተነሳ የትኛውም ፈተና አያሸንፋችሁ፣ የትኛውም ጠላት አያሸንፋችሁ፣ የትኛውም የኃጢአት ትግል አይጥላችሁም። እየከበባችሁ ያለ፣ እየተጠጋችሁ ያለ፣ ኮቴውን እየሰማው ነው። የሆነ ነገር ሊከበኝ ነው፣ ሊይዘኝ ያለ ይመስለኛል፣ እጅ ውስጥ ያለ ልገባ ይመስለኛል። ጌታ ሆይ አደራ እያላችሁ ባላችሁበት ጉዳይ ዛሬ የሁላችሁ የድል መንፈስ አለ እዚህ ቦታ ላይ። ደሙ ዛሬ ድል ሊሰጣችሁ፣ ደሙ ዛሬ ሊታደጋችሁ፣ ደሙ ዛሬ ሊያዋርዳችሁ የመጣውን ጠላት ሊያዋርድላችሁ በእናንተና በጠላቶቻችሁ መካከል ጣልቃ ገባ። ደሙ ጣልቃ ገባ። ደሙ ጣልቃ ገባ። ደሙ ጣልቃ ገባ። ደሙ ጣልቃ ገባ። በዚህ screen የምትሰሙኝ ሁሉ ዛሬ ልንገራችሁ፣ በእናንተና በሚያስፈራችሁ ጠላት መካከል፣ ይጥለኛል ብላችሁ በምትፈሩት ኃጢአትና በጠላታችሁ በዲያብሎስ መካከል ይሄ ደም ሊታደጋችሁ ጣልቃ ገባ። ይሄ ደም ሊያድናችሁ ጣልቃ ገባ። አንተ ጉባኤ።
ያው ምናምንቴ እጅ አትወድቁም። ጮኻችሁ አሜን በሉ። አትዋረዱም፣ አትዋረዱም እያልኳችሁ ነው። ይሄ ደም ይታደጋችኋል፣ ያስጥላችኋል። ትግል አለ ህይወታችሁ ላይ፣ ዛሬ አሸናፊ እናንተ ናችሁ። ትግል አለ ህይወታችሁ ላይ፣ ድል ነሺ ዛሬ እናንተ ናችሁ። ድል ነስታችሁ ትቆማላችሁ። ድል ነስታችሁ ትወጣላችሁ። ድል ነስታችሁ በምስጋና ትወጣላችሁ። ተሸንፋችሁ እያለቀሳችሁ ነው፣ እያመሰገናችሁ እግዚአብሔር ይባረክ ብላችሁ ጠላቶቻችሁ ረጋግጣችሁ ትራመዳላችሁ። ምንድን ነው ካልከኝ ደም፣ የኢየሱስ ደም የድል ደም ነው። ዘላለማዊ ደም፣ ዘላለማዊ ነው። የሆነ የሳትን ቀን ብልጭ ብሎ አይምሯችን ላይ ማሬ ማሬ የጠበኝ ጠበኝ ብለን የምንረሳው አይደለም። እዚህ አሁን እንቀይራለን። አሁን የሆነ ውድቅድቃችን ከወጣ በኋላ አንጻኝ ብለን መነሻ ሳይሆን ገና ትግሉ እያለ፣ ኧረ ሃሌሉያ፣ ደሙን ጠርተን የሚታገለንን ጨፍልቀን እናልፋለን ወደ ሌላኛው ክብር። እንደ church የሚጠብቀን ክብር አለ። እንደ ግለሰብ የሚጠብቀን ክብር አለ። ውርደትሽ ሲጠበቅ ክብርሽ በአደባባይ ይታያል። ክብር በአደባባይ ይታያል እያለ ሞታችን ሲጠበቅ ሕያዋን ሆነን፣ ውርደታችን ሲጠበቅ ከብረን፣ መጎሳቆላችን ሲጠበቅ አምሮብን፣ አሜን በሏ፣ ተውበን በቃ ሞገሳም ሆነን አስፈሪዎች ሆነን ካለንበት ሁኔታ እየተንጎራደድን በምስጋና መንፈስ እንወጣለን እንጂ ለጠላቶቻችን እችን የምታክል እድል አንሰጣቸው። ስለዚህ ደሙ መረዳት ያስፈልጋል። ደም የገባው ክርስቲያን ነው ከኃጢአት መውደቅ የሚድነው። ደም የገባው ክርስቲያን ነው ጠላት የማይጫወትበት አገልጋይ የሚሆነው። ደሙ የገባው አማኝ ነው የድል ህይወት የሚኖረው። እኛ የአማራጭ ህይወት የለንም፣ ያለን የድል ህይወት ነው። አሸንፈነው እንወጣለን እንጂ መንገድ ቀይረን ከጠላቶቻችን ጋር ተስማምተን የምንሄድበት አቋራጭ መንገድ የለንም። ዛሬ ጠላት በአራት ነጥብ ዘግተንበታል። እስቲ አቋራጭ መንገድ የለኝም በሉ።
አቋራጭ መንገድ የለኝም።
በደሙ ድል አደርጋለሁ በሉ። በደሙ ድል አድርገን ቀጥተኛውን መንገድ ነው የምንሄደው። ቀጥተኛው
አሜን። በኢየሱስ አሜን።
አንቀኝ እንደዚህ ስንውተፈተፍ ዓለምና ሰይጣን እየተጫወቱብን እንደዚህ ሰለሜ ሰለሜ አንጫወትም። ህይወትን በኢየሱስም ቀጥ ብለን እንሄዳለን። ምንድነው ካልከኝ ደም ድል ነሱት ይላል እንጂ ጣላቸው፣ አሰቃያቸው። ከዛ በደሙ ታጠቡና ሰው ሆኖ አይልም መጽሐፍ። አዲስ ክርስቲያን ነው 10 የሚወድቀው። አዲስ ክርስቲያን ነው 10 ጊዜ ደሙ ያልገባው ነው። ደም ሲገባ አትወድቅም፣ ከፍ ነው የምትለው።
አሜን አሜን አሜን።
ብዙ ሰው እኮ መረዳቱ በጣም ጠማማ ስለሆነ የተበላሸ ነው። በቃ ውደቅ ደሙ አለ ይላል። ስለዚህ ለመውደቅ license አይደለም ደሙ፣ ድል ለመንሳት ጉልበት ነው ደሙ።
አሜን።
ቤተክርስቲያን አቅም ውስጥ የምትገባው ይሄ ሲገባት፣ አለበለዚያ ሁልጊዜ ከገራጅ እንደማይወጣ እንደኔ መኪና ማለት ነው። ሁልጊዜ ገራጅ፣ ሁሌ ሁሌ የሆነ ነገሯ ተስተካከለች፣ ደግሞ የሆነ ነገሯ የሆነ ደግሞ የሆነ አማኝ እንደሱ አይደለም እንዴ! አማኝ የሚያድገው ድል ወደ መንሳት ነው።
አሜን።
እስኪ የኢየሱስ ደም በሉ። ደሙ በቃ ይግባል። ደገፍ ደሙ ላይ፣ ኢየሱስ ጌታ ነው። ደሙ ላይ ደገፍ ስትሉ በቃ አይችላችሁም። ዘላለማዊ ነው። ምክንያቱም እርጅና መለወጥ ወደሌለበት ሁሉ ነገር ሁል ጊዜ አዲስ ሁል ጊዜ አሁን ወደሚባልበት መቅደስ ነው ይዞት የገባው ደሙ። ይዞ የገባው ደግሞ እዛ ነው። እዛ ደግሞ እድሜ የለም፣ ቁጥር ያለው ከፀሐይ በታች ነው። ኢየሱስ ደሙን ይዞ ወደ ሰማይ ቅድስት ወደ ላይኛይቱ መቅደስ ገባ ነው የሚለው። ላይኛይቱ መቅደስ ደግሞ ሁሉ ነገር ሁሌ አዲስ ነው። እርጅና የለም፣ መለወጥ የለም፣ መቀየር የለም። ስለዚህ የገባው እዛ ስለሆነ እዛ አያረጅም፣ እዛ እርጅና የለም፣ እዛ መለወጥ የለም።
መለዋወጥ ያለው ከፀሐይ በታች ነው። ቁጥር ያለው ቁጥር እኮ ሰዓት የሚሰራው እኮ እዚህ ነው። እዛ እኮ ሰዓት የለም። ስንት ሰዓት ነው ስትለው አሁን ይልሃል። ስንት ሰዓት ነው? አሁን አሁን ነው መልሱ። እዚህ ነው 12 ምናምን። አሁን የአንዳንዶቻችሁም ልብ አሁን ሰዓት ደርሷል። ልትሄዱ ጥላችሁ ልትሄዱ ትንሽ ነው የቀራችሁ። እኔስ ምን ሞኝ ነው በጊዜ ለቃችኋለሁ እንጂ። ጌታ ይባርካችሁ። ከእኔ ጋር ናችሁ። ስለዚህ የኢየሱስ ደም በዚህ ምክንያት እጅግ የከበረ ነው። እጅግ የከበረ ነው። ነውር የለውም። ነውር የለውም። በቃ ይሄ ደም ነው። የሰው ደም ነውር አለው። ነውር ሲፈስም የሚፈሰው በነውር አይደል? ደም እኮ የሰው ደም የሚያፈሱ ሰዎች ራሳቸው ነውረኛ ናቸው። ራሱ ደግሞ ደሙ የሚፈስበትም ሰውዬ እኮ ከኃጢአት ንጹሕ አይደለም፣ አይደለም። ነውር የሚለው እሱ ነው። ነውር አለው። በቃ አፍሳሹ የሚፈሰውም ደም ምንም ነው የሰው። ይሄኛው ደም ግን ነውር የለውም፣ ንጹሕ ነው ማለት ያለ በደሉ ነው፣ ያለ ኃጢአቱ ነው፣ ያለ ምንም ነው። ንጹሕ የሆነ ደም ነው የፈሰሰው። ለዚያ አይደለ ጲላጦስ ከደሙ ንጹሕ ነኝ ብሎ እኮ ጲላጦስ ሲታጠብ ምንም አላገኘሁበትም ብሎ መስክሮ ምንም ለሞት የሚያበቃ ኃጢአት አላገኘሁበትም ግን ብሎ ከዚህ ሰው ደም ንጹሕ ነኝ ብሎ በማስታጠቢያ እንደዚህ እጁ ታጥቦ ነው ያውላችሁ ብሎ ኢየሱስን የሰጠው። በርባን ይፈታ ኢየሱስን እሰርልን ስቀልን አለ። ይሻላል። አዎ በርባንን ፈቶ ያንን ነፍሰ ገዳይ ምንም ያላደረገውን ለዚህ ነው ነውር የሌለው። በርባን ቢሰቀል ነውር አለ። ከጎንና ከጎን የተሰቀሉት እኮ ነውረኞች ናቸው። ይህ ግን ነውር የሌለው ደም። የመጨረሻ ጥቅስ ያዙና ከዛ ለጌታ የምንሰጠውን ሰጥተን እንወጣለን። ጌታ ይባርካችሁ። መስክራችሁ አምጧቸው። እስኪ የራእይ መጽሐፍ ትምህርት ተጀምሯልን። እኔ አሁን የሰዎች መለወጥ መፈለግ አለመፈለግ የሚታይበት ምሽት ነው ይህ ምሽት የእውነት። አንዳንዴ መዳናችንም የሚያጠናጥረን አይነት ሰዎች እንዳለን ሁሉ አስባለሁ። ሰው ትምህርት ከጠላ፣ የእግዚአብሔርን ቃል ከጠላ ያ ሰውዬ ድኗል ወይ? ለእኔ ጥያቄ ምልክት ነው። ሃይማኖተኝነትና መዳን ይለያያል። ድኗል ወይ እውነት? እሺ፣ አይ የዳነ የቃሉን ወተት ይመኛል ስለሚል መጽሐፍ ቅዱስ የዳኑ ሰዎች የቃሉን ወተት ይመኛሉ። ጴጥሮስ እንደሱ ነው። መዳናችን ምልክቱ የእግዚአብሔርን ቃል መውደዳችን ነው። የእግዚአብሔርን ቃል የማንወድ፣ ለመማር የማንተጋ፣ ወደ እግዚአብሔር ቃል የማንመጣ ከሆነ ድነታችን ጥያቄ ምልክት ውስጥ ነው ያለው። እመኑ ይሄንን እና ንገሯቸው። ላለ ድነሃል ወይ? የተሻለውን የሚናገር ደም ነው። የተሻለውን ዕብራውያን 12 ቁጥር 24 ላይ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። አሁን ይሄ ደም በጣም ልዩ የሚያደርገው የተሻለውን የሚናገር ደም ስለሆነ ነው። የተሻለ ነው የሚናገረው። አሁን የአቤል ደም እዚህ ጋር ተነስቷል። አቤልን የገደለው ማን ነው? ወንድሙ ቃየል ነው አይደለም? ኢየሱስን የገደሉት ደግሞ ለአሕዛብ አሳልፈው ሰጡት ነው። ሮማውያን ናቸው የሰቀሉት። በስጋ እንኳን የሱ የስጋ እንትኖች አይደሉም። በስጋ የሱ ወገኖች አይደሉም። ግን ምንድን ነው የሆነው? የአቤል ደም ምንድን ነው የሚለው? ፍረድልኝ አይደል? ወንድሜ ገሎኛል፣ ቃየል አፍስሶኛል፣ ፍርድ እፈልጋለሁ እያለ ነው የሚጮኸው ደሙ። ደምህ ወደ እኔ ይጮሃል አለው ቃየልን። የወንድም ደም የአቤል ደም ወደ እኔ እየጮኸ ነው። ፍርድ ፍለጋ እየጮኸ ነው። ይሄኛው የተሻለ ይናገራል ማለት የኢየሱስ ደም ይጮሃል። ጩኸቱ ግን ፍረድልኝ ሳይሆን አድንልኝ ነው።
አሜን አሜን።
ጩኸቱ ፍትህ ይገባኛል፣ ያለ ምክንያት ሰቅለው አፍስሰውኛል፣ ያለ ምክንያት አፍስሰውኛል፣ ወግተውኛል፣ ገል አይደለም የሚለው የሚያደርጉትን አያውቁምና ይቅር በላቸው።
አሜን።
ይቅርታ የሚለምን ደም ታውቃላችሁ። በጦር እየወጉት ደሙን እየተንዠቀዠቀ በሚፈስበት ሰዓት ላይ እየወጋ ላለው ሰውዬ የሚያደርገውን አያውቅምና ይቅር በለው የሚል፣ በአብና በኃጢአተኛው መካከል እርቅ የሚለምን ደም። እናንተ ይሄ ደም በኢየሱስ ፍቅር የሚያሰክር ደም እኮ። ኧረ ሃሌሉያ! እና ማራቸው የሚል፣ ምሕረት የሚጠይቅ፣ የሚያስታርቅ። አያውቅም እኮ፣ የሚሰራውን ስለማያውቀው ነው። የሚናገረውን ስለማያውቀው ነው። ያደረገችውን ስለማታውቅ፣ የሚያደርገውን ምሕረት አድርግላት፣ ምሕረት አድርግለት ብሎ የሚጮህ ደም፣ የተሻለ የሚናገር ደም። ሁልጊዜ ለእኛ ያለው ጩኸት ይቅር በላቸው የሆነ፣ ምሕረት አድርግላቸው የሆነ፣ ራራላቸው የሆነ፣ አድናቸው የሆነ፣ አስጠላቸው የሆነ የሚራራ ደም ነው። የተሻለ የሚናገር ደም። ተበድያለሁ አይደለም የሚለው፣ ተጎድቻለሁ አይደለም የሚለው፣ ጉዳት አይደለም። የአቤል ደም ወገንተኛ ነው። ለአቤል ብቻ ነው የሚጮኸው፣ ለአቤል ብቻ ነው የሚጮኸው የአቤል ደም። የኢየሱስ ደም ግን ለዓለም ሁሉ ነው የሚጮኸው። ለዓለም ሁሉ የሚጮህ ደም፣ ለዓለም ሁሉ፣ ለገደሉትም፣ ይሰቀል ላሉትም፣ እኛ ደግሞ ምንም ውስጥ ደግሞ በወቅቱ የሌለነው፣ ምንም የማናቀውን፣ በወቅቱ ያልነበርነውን፣ እጃችን ያልገባበትን፣ እንዲሁ በውርስ ኃጢአት የምንሰቃይ ለእኛም ጭምር ለሁሉም የሚጮህ ደም፣ የተሻለ የሚናገር ደም። ተወለ የኢየሱስ ደም የተሻለ እየተናገረ ያለ ደም ነው። እስቲ ደሙ በሉ። ዝም አላለም። አዎ፣ እስከ ዛሬ ዝም አላለም። የኢየሱስ ደም እስከ ዛሬ ምሕረት እየጠየቀ ያለ ደም፣ እስከ ዛሬ ምሕረት ታረቁ እያለ ያለ ደም ነው። እርቅ የሚለምን የሚያስታርቅ ደም ነው። ስለዚህ ውዳሴ ይገባል። ለማ ከኃጢአታችን በደሙ ምን ላለን? ላጠበን። አሁን ውዳሴ እያቀረበ ነው። አንደኛ ለወደደን፣ ሁለተኛ ከኃጢአታችን ደግሞ በምኑ ላጠበን? በደሙ ላጠበን። እና ደም ሲነሳ ይሄ ማለት ነው። ሳምንት እንቀጥላለን። እንጸልይ። ጌታ ይባርካችሁ። ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ። ኢየሱስ የእግዚአብሔር ልጅ፣ አጭር ጸሎት እንጸልይ። ለታማኝነትህ ወደር የሌለህ ጌታ እናመሰግንሃለን። ክብር ይሁንልህ፣ ከፍ እናደርግሃለን። አንተ መልካም እረኛ ነህ። በዚህ ማታ ደግሞ እንዲህ ባለ ሁኔታ በፊትህ መቀመጥን ስለቻልን ተመስገን። ስለ ደምህ ክብር ይሁንልህ። ስለ ወደድከን ክብር ይሁንልህ። ለወደድከን ለአንተ ደግሞ እስቲ መባችንን ስጦታችንን እናውጣና እንሰጣለን ለጌታ ክብር። ጌታ ሆይ አምልኳችንን ተቀበል፣ መባችንን ተቀበል፣ ስጦታችንን ተቀበል። ሁሉ ለአንተ ክብር ይሁን፣ ይገባሃል። እናመሰግንሃለን በጌታ በኢየሱስ ስም አሜን። ይገባዋል ጌታ፣ ይገባዋል። እግዚአብሔር ስሙ ይባረክ። ነገ ጠዋት ጌታ ቢፈቅድ ብንኖር